ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ ቴዲ ቴክ Graphics School በሰላም መጣችሁ። እንግዲህ ዛሬ የመጀመሪያ የ practically የምንጀምርበት የመጀመሪያው ቀን ነው። እሺ፣ እንግዲህ ወደ practical ኡ ከመግባታችን በፊት theoretically ላይ ስለ Adobe Photoshop ያየናቸው አንዳንድ ነገሮች እንዳሉ ሆኖ እንግዲህ ዛሬ practically እንጀምራለን ማለት ነው። ስለዚህ አሁን ቀጥታ ወደ practical ኡ እንገባለን ማለት ነው። ቀጥታ ወደ application ኑ እንገባና application ኑን እንከፍታለን። እንግዲህ እንደምትመለከቱት application ኑ ከከፈትን በኋላ ይህ የመጀመሪያ ላይ የምናየው layout ኡ ወይም ደግሞ የ Adobe Photoshop ገጽታን እናገኛለን። እዚህ ላይ ነው እንግዲህ ሁሉም ነገር ልንሰራ የምንችለው፣ ፎቶም ሆነ ማንኛውንም ፎቶዎችን ማለት ነው። እዚህ ጋር እንደምትመለከቱት እችን ሁለቷን እነኝን check box ኦች right right እናረጋቸውና setting ኡን እናስተካክላለን። ከዛ በመቀጠል ከላይ የምናገኛቸው የ menu bar ኦች አሉ። እነኚህ menu bar ኦች file ጀምሮ ያሉትን ማለት ነው። ከስር ደግሞ tools bar ኦች የሚባሉ አሉ። የራሳቸው የሆነ ሁሉም የምንሰራባቸው ስራ አላቸው ማለት ነው። እንደምትመለከቱት menu bar ላይ edit፣ image፣ layer እንዲሁም type፣ filter፣ select የሚባሉ 3D view፣ window የመሳሰሉትን ከላይ የምናገኛቸው menu bar ውስጥ ነው ማለት ነው። እነኚህ menu bar ተብለው ይጠራሉ። Theoretical ላይ እንዳየነው ማለት ነው። እንግዲህ በእነኝን ተጠቅመን ነው ፎቶዎቹን ልናሳምር የምንችለው። ሁሉ ውስጥም እየገባን እያንዳንዱን የራሳቸው የሆነ function አላቸው ማለት ነው። ስለዚህ እንዴት እንደሆነ ደግሞ በአንድ YouTube ላይ የሰራሁት ቪዲዮ አለ። እሱን ልክላችሁና በዛ ገብታችሁ እንዴት መስራት እንደምንችል አሳያችኋለሁ። ያው ዛሬ ለመግቢያ ያክል የመጀመሪያ ስራችን ምን እንደሆነ ለማሳየት ነው እዚህ ላይ የገባሁት ማለት ነው። እንግዲህ ከላይ ይህንን እያንቀሳቀስን ወደ ፈለገን maximize minimize ማድረግ እንችላለን። ከዚህ በቀኝ በኩል ያሉት tools ኦች ውስጥ የተለያዩ የመስሪያ tools ኦች አሉ ማለት ነው። እነኚህ ፎቶን ልንሰራባቸው የምንችል፣ ልንጠቀምባቸው የምንችል tools ኦች ናቸው። እዚህ ላይ እንደምትመለከቱት አሁን አንድ ፋይል እንዴት እንደምናስገባ እናያለን። ለምሳሌ ያህል እዚህ ጋር አሁን ፋይል እንዴት አስገብተን እንዴት save ማድረግ እንዳለብን በአጭሩ አሳያችኋለሁ። ከዛ በፊት ግን እስኪ እዚህ ጋር ፋይል ላይ ምን ምን እንዳሉ እናያለን። ፋይል ላይ ገብተን ብዙ የምናገኛቸው ኦፕሽኖች አሉ። እነኚህ ኦፕሽኖች በጣም ብዙ ናቸው። Exit ጀምሮ መውጫ ድረስ ጀምሮ open ማድረጊያ ሁሉ አለው። እዚህ ጋር image ውስጥ ገብተንም select ውስጥ filter ውስጥ ገብተንም እያንዳንዱ ቅድም እንዳልኳችሁ ከዚህ ላይ ነው ሁሉን ነገር ልንሰራ የምንችለው ብያችኋለሁ። እንግዲህ አሁን open አድርገን አዲስ ፋይል እንዴት እንደምንሰራ አሳያችኋለሁ። ስለዚህ open እንላለን እዚህ ጋር open። ከዛ በመቀጠል ፎቶ ያለበትን ቦታ ሄደን ያስቀመጥንበትን ወይም ልንሰራ ያሰብነውን ፎቶ እንከፍተዋለን። ለምሳሌ እዚህ ውስጥ እገባለሁ። እዛ መቀጠል እዚህ ጋር ያስቀመጥኩት ወይ ልሰራ የፈለኩት ፎቶ ይሄ ከሆነ እመርጥለታለሁ። እንደምትመለከቱት ይህ ፋይል ገብቷል። Open ብለን ያስገባነው። ይሄ አንድ ፋይል ነው። እዚህ ጋር theoretically ላይ እንዳየነው layer የሚባለው ይሄ ነው ማለት ነው። ይህ አሁን አንድ layer ነው። Layer ማለት አንድ Photoshop ውስጥ የገባ ፋይል ማለት ነው። እሺ፣ አንዷ single ኧ layer ትባላለች። እቺ አንድ layer ነው ማለት ነው። ስለዚህ ይህን layer የተለያዩ ነገሮችን በመጠቀም ፎቶውን ማሳመር፣ edit ማድረግ፣ crop ማድረግ፣ መቁረጥ እንዲሁም ደግሞ select ማድረግ፣ color ማስተካከል፣ brightness ምናምን እነኝን ሁሉ በዚህ ውስጥ ነው የምንሰራው ማለት ነው። ስለዚህ ይህ አሁን አንድ layer ነው ማለት ነው። ይህን እንዴት እንደምንሰራ በዛኛው ቪዲዮ ላይ ልክላችሁና እያንዳንዳችሁ በዛ ገብታችሁ እንግዲህ ለአንድ ሳምንት ያክል ያንን መጠቀም ትችላላችሁ እየሰራችሁ። ሌላ ቪዲዮ የሚቀጥለው ሁለተኛው ክፍል ቪዲዮ እስኪዘጋጅላችሁ ድረስ በ YouTube ላይ ገብታችሁ link ኡን እልክላችሁና ገብታችሁ ማየትና መስራት ትችላላችሁ ማለት ነው። ይህንን ለምሳሌ ያህል ያሳየኋችሁ ይሄ የመግቢያ የመጀመሪያ አንድ ፎቶ ስንሰራ ወይም ደግሞ ጀማሪ editor ምን ማድረግ እንዳለበት ለማወቅ ያክል ነው ማለት ነው። ስለዚህ እዚህ ላይ አሁን ገብተን ለምሳሌ ይህንን click በማድረግ zoom ማድረግ እንዴት እንደምንችል እዚህ ጋር ማየት እንችላለን። Zoom እያደረግነው ማለት ነው። Minus እና plus አለች ከላይ። እችን plus ኧን click ስናደርጋት zoom in ያደርግልናል፣ zoom out ያደርግልናል። እንደዚህ zoom እያደረግን ፎቶውን በትክክል ማየት እንችላለን። Click እያደረግን zoom ማድረግ እንችላለን ማለት ነው። ስለዚህ አሁን እዚህ ኮምፒውተር ላይ ያሳየዋችሁ ይህንን ይመስላል። ልክ አይተን ወይም ደግሞ ሰርተን እንደጨረስን እንዴት save ማድረግ እንዳለብን ባጭሩ አሳያችኋለሁ በዚህ ቪዲዮ ላይ። እሺ፣ ልክ ሰርተን እንደጨረስን እዚህ ላይ ፋይል ላይ click እናደርግና ከስር save as የሚል አለ። Save as ብለን እንከፍተዋለን። ከዛ ከስር format የሚል አለ። Format ኡ እዚህ ላይ የተለያዩ የፎቶ አይነቶች የ save የምናደርግባቸው format ኦች አሉ። ለምሳሌ JPG ን click ካደረግን የፎቶ የ format አይነት ነው። ብዙ አይነት format አይነቶች አሉ። ስለዚህ የፎቶ JPG ይባላል። ከላይ file name ኡ JPG .jpg የምትለዋን እንተዋትና ይችን select አድርገን ሌላ ስም ሰጥተነው እዚህ ላይ ጽፈን ለምሳሌ እኔ good ብዬ እጽፈዋለሁ። Good ብዬ አስገባለታለሁ። So እዚህ ጋር አሁን good ብዬ ካስገባሁለት ከዛ በዚህ በስተግራ በኩል ፋይሉ የሚቀመጥበትን ቦታ እመርጣለሁ። Good ያልኩት ማለት ነው፣ ወይም የሰራሁት ፎቶ ማለት ነው። ከዛ እዚህ ጋር እንዲቀመጥልኝ ፈለኩኝ። ችሌት የምትለዋን ከፈትቼ እዚህ ውስጥ እንዲቀመጥልኝ ፈልጋለሁ። Save የሚለውን በመጨረሻ save እናደርግና ከዚህ ጋር JPG option አለ። እቺ option ኗ ፋይሉ quality ው ነው ማለት ነው። ስለዚህ large መሆኑን ካረጋገጥን በኋላ option ኗን እቺ ማለት ነው እና maximum እንዲሁም ደግሞ የመጀመሪያዋን ከመረጥን okay ብለን እንወጣለን ማለት ነው። አሁን save ሆኗል የፋይል ማለት ነው። ልክ ሰርተን እንደጨረስን ይህንን layer እንግዲህ አጥፍተን በ X ማጥፋት እንችላለን ማለት ነው። እችን X ብለን እንወጣለን ማለት ነው። ይህ ፋይሉ ነው እንጂ X ያደረግነው ፕሮግራሙን አይደለም። ፋይሏን X አድርገን እንወጣለን ማለት ነው። እንግዲህ የዛሬው መግቢያችን ላይ ይህንን ይመስል ነበረ። በሚቀጥለው ቪዲዮ ላይ እስከምንልክላችሁ ድረስ እንግዲህ ይህ የሳምንት ነው ማለት ነው። ከዚህ ቀጥሎ የምልክላችሁ አንድ link አለ። ያንን link ተጠቅማችሁ እንዴት ፎቶ እንዴት edit እንደምናደርግ እዛ ላይ የሰራሁት ቪዲዮ አለ። ያንን በደንብ ታዩና የተወሰነ ቪዲዮ ሰርታችሁ ደግሞ የተወሰነ ፎቶ ሰርታችሁ እናንተ በቴሌግራም ላይ ትልኩልኛላችሁ ማለት ነው። የሰራችሁትን ያንን ተጠቅማችሁ ያንን ቪዲዮ እያያችሁ ሰርታችሁ ትልኩልኛላችሁ ማለት ነው። ስለዚህ በዚህ መሰረት save እናደርጋለን። Save እንዴት እንደምናደርግና እንዴት open እንደምናደርግ በዚህ ቪዲዮ ካሳየኋችሁ፣ ስለዚህ እናንተ አሁን ቀጥታ መግባት ትችላላችሁ ማለት ነው።